እንደ ወንድ እንደ ወንድነት ደግነት ልክ ሊኖረው ይገባል፣ ወይንም ቀናነት። ያለበለዚያ እኔን ያገኘኝ እሳት አንተንም ያገኛል። እኔም ብቻም አይደለም፣ ብዙ ሰዎችን ያገኛቸው እሳት። ለማን ምን መስጠት እንዳለብህ ማወቅ መቻል አለብህ። በተለይ በዚህ ጊዜ ማለት ነው። ነገሮች በጣም ውስብስብ የሆኑበት ዘመን ላይ ነው አሁን ላይ ያለን። ለማን ደግ መሆን መቻል እንዳለብህ በስነ ስርዓት መለየት መቻል አለብህ። ከዚህ በኋላ ልጅ አይደለህም። እንደ ወንድ ልጅ ቁም ነገረኛ መሆን አለብህ። እኔ ዛሬ ይህን እናገራለሁ። ገንዘብ መስጠት ያለብህ በትክክል ራሱን ለሚቀይር ወይንም ደግሞ ራሱን ቀይሮ አንተን ማገዝ ለሚችል ኃይል ብቻ መሆን መቻል አለበት። ባለፉት ጊዜያት ላይ financially በጣም struggle ሳደርግ ነበረ። ጥሩ የሆነ ገንዘብ ሰርቼ ነበረ። በ3 ወርና በ4 ወር ውስጥ በጣም ጥሩ ገንዘብ ሰርቼ ነበረ። ያን ገንዘብ እንዴት በተንኩት? ለጠየቀኝ ሁሉ በመስጠት፣ ቀናነትና ደግነት በሚል መንገድ ሰዎች አስረው ተጠቀሙብኝ። ብዙ ሰው አንተን ተንተርሶ ከሰው ጋር ይጣላል። እሱ እኮ ጀግና ነው፣ እሱ እኮ መልካም ልጅ ነው ያለ ማለት ነው። የተለያየ ቦታ ሄዳችሁ ትዝናኑ፣ field ወታችሁ፣ ውጭ ሀገር ሄዳችሁ ሊሆን ይችላል። አንተን ተመክተው ሰዎች ይጣሉና ልክ ጸቡ ሲጀምር አንተን አስገብተው እነሱ አገላጋይ ይሆናሉ። ያንተ ደም ይፈሳል፣ እነሱ አብረው እስር ቤት ይገባሉ። አንተ ላይ ክሱ ይጸናል። አንተ 2 ዓመት ተፈርዶብህ እነሱ በ6 ወር ይወጣሉ። 2 ወር ምግብ ያመላልሱና ሶስተኛ ወር ላይ ላሽ ይለዋል፣ ይረሱዋል። እንደዛ ነው የብዙ ወንድ ልጅ ህይወት currently፣ በተለይ ኢትዮጵያ ውስጥ የሚኖር ወጣት ማለት ነው። ለትውልድ የማስተላልፈው መልእክት ምንድን ነው? ለሚሰራ እንጂ ለሚለምን አይሰጥም። ይህን ስል ዝም ብዬ አይደለም። ዛሬ ፈጣሪ ይመስገን እዚህ ጋር ካሜራ ቆሜ የተለያዩ ጓደኞቼ ጋር በመተባበር content እየሰራው ገቢ እያገኘው ነው። የተለያዩ ሰዎችን እያገኘሁ ነው በብዙ መንገድ። በፊት ግን ማህበራዊ ሚዲያ ላይ በአደባባይ ሲሰጡ የነበሩትን ሁሉ ሄጄ ጠይቄያለሁ። በሰዓቱ ስላልሰጡኝ ከፍቶኝ ነበር። ስራዬን የማስኪድበት እኔ የማደርገው እንደዚህ አይነት ስራ ነው፣ በቃ ሰው ለቁም ነገር care የለውም ማለት ነው ምናምን ነበር። በፊት ላይ ያን ሁሉ ስሞክር like ሊያግዙኝ ፍቃደኞች አይደሉም ምናምን፣ በሰዓቱ ከፍቶኝ ነበር። እውነት ለመናገር አሁንም እታዘባለሁ፣ አሁንም እታዘባለሁ። ነገር ግን እንደዛ ባያደርጉኝ ኖሮ የሆነ ከፍተኛ ማንነት ላይ አልደርስም ነበር። አሁን currently ያለማንም አጋዥ ያለማንም ረዳት በእውነት በእውነት ራሴን ማኖር እችላለሁ። ለምን? ሰዎች በእኔ ላይ ስለሚተማመኑ ሁሌ ይረዱኛል፣ ሁሌ ያግዙኛል። ለምን? እርዳታን መጠየቅ የሚያቆመውን part ኤን ስለዘጋሁት ስለደፈንኩት ማለት ነው። ሰዎች ይተማመኑብኛል፣ ደስ ብሏቸው ያደርጋሉ። ይህን ያህል ብር አበድረኝ ብለው ሁሉም ሰው ሮጦ ይመጣል ደስ ብሎት። ለምን? ነገ እንደማመጣው ያውቃል። ይህም ማንነት እንዴት አመጣው? ብዙ ጊዜ ጠይቄ ስለተከለከልኩ፣ ብዙ የመከራ ዘመን ስላሳለፍኩ ማለት ነው። በተለይ last 2 ዓመት። ስለዚህ እነዚህ ሰዎች ያደረጉት በሌላ angle ስመለከተው ልክ ናቸው። ለምን ለእኔ ይሰጡኛል? ለእነሱ return ከሌለ ወይንም ደግሞ እንደ ሌሎች ሰዎች ወጥቼ እንትና ይሄን ያህል ብር ሰጥቶኛል፣ ከልብ አመሰግናለሁ፣ ፈጣሪ አክብርልኝ፣ እወድሃለሁ ምናምን ብዬ ስሜታቸውን manipulate አድርጌላቸው ego ኣቸውን ከፍ አድርጌ ዝናቸውን ከፍ ካላደረግኩላቸው እንደዚህ እንደዚህ ነው የምሰራው፣ ይሄን አግዙኝ በፈቃደኝነት ስላልኳቸው ለምን እሺ ይሉኛል? ልክ ናቸው። ሁሉም ሰው ስሙን ይፈልጋል፣ legacy ውን ይፈልጋል። ስለዚህ ልክ ናቸው። እኔ ግን በአደባባይ ለተደረገልኝ ነገር አላመሰግንም። ከልቤ አመሰግናለሁ። በአምላኬ ፊት አመሰግናለሁ። በአደባባይ እንድታመሰግነኝ ብሎም ሰው ቢሊየን ቢያቀርብልኝም አልቀበልም። ምናልባት በአደባባይ የማመሰግነው ዛሬ ያደረገልኝ አይደል፣ የሆነ ከፍታ ላይ ስደርስ በአንድ ወቅት ይህ ሰው ህይወቴን ቀይሮት ነበር ብዬ ስናገርም ያምርብኛል። ያኔ ዘመኑን በሙሉ የእሱንም ከፍ አደርግለታለሁ። ያኔ እንደውም ይበልጥ ያምራል። አሁን በአደባባይ ቶሎ ቶሎ ከሚመሰጋገኑት በላይ እኔ በስራዬ ከፍ ብዬ የሆነ አቅም ላይ ደርሼ በአንድ ወቅት እንትና አርቲስት ገሌ ረድቶኝ ነበር፣ አግዞኝ ነበረ ስል ራሱ አርቲስቱ ዝናውና ክብሩን ድጋሚ ይመለሳል። እንደውም ይሄ ነው ትክክለኛው የአደባባይ ምስጋና ማለት። እና በሰዓቱ ማንም ያገዘኝ የለም፣ ገባ፣ ማንም አልረዳኝም። አንበሳዬ፣ ራሴን በራሴ ነኝ የሆነ አቅም ላይ ያደረስኩት። ተረዳሃል? እና ገንዘብህ ሲወጣ ከነሱ የተማርኩት ነገር ምንድን ነው? ለማን መውጣት እንዳለበት አይምሮ እርግጠኛ መሆን መቻል አለበት።
ገንዘብህን መስጠት ለጋስነት ፈጣሪ ይወደዋል በሚባሉ ቃላቶች ሰዎች እያታለሉ እንዳይነጥቁ ተጠንቀቅ። ትልቁ አሁን በደረስንበት ዘመን ላይ በተለይ ከ2017 አሁን ገብተናል ኢትዮጵያ ውስጥ ትልቁ የዝርፊያ መንገድ ይሄ ሆኗል። በአሁኑ ሰዓት ደግነት፣ የዋህነት፣ ፍቅር፣ ቀናነት፣ አምላክ የሚወደው ስራ፣ በጎ ስራ፣ የጽድቅ ስራ እንዲጸለይላችሁ እንደዚህ እንዲደረግላችሁ ይሄ ሆኗል ትልቁ ቢዝነስ፣ ትልቁ የሰዎች ኪሳቸውን ማደለቢያ፣ ትልቁ ዘንዶ በዚህ ዘመን ፍቅርን፣ ደግነትን፣ ጽድቅን የሚባሉ ታላላቅ ኃይሎችን በመጠቀም ራሱን እያደለበ ነው። ስለዚህ ይህንን ዘንዶ አትመግብ፣ ራስህን መግብ። ለማንም መስጠት እንዳለብህ እወቅ። ለሚሰራ እጅ ይፈታ። ድንገት አግኝቶ ላጣ እጅ ይፈታ። ተስፋ ላለው እጅ ይፈታ። በአጭር ቋንቋ ተስፈኛ ለሆነ ሰው ስጥ እንጂ even ትላልቅ የሃይማኖት ተቋማት ራሱ አንድ ሰው መጥቶ ይሄን ልገንባላችሁ፣ ብዙ ዓመት እንዲህ አምጡ እያላችሁ ነው፣ ብዙ ዓመት እየጠየቃችሁ ነው፣ ምዕመኑ ሰልችቶታል። ሃይማኖት ቦታ ሲመጣ እንደው ገንዘብ ልሰጥ ነው የመጣሁት ወይስ እኔ ልጸድቅ ነው የመጣሁት ወይስ የእግዚአብሔርን ትምህርት ልሰማ ነው የመጣሁት? ደግሞ ጭራሽ በበዓሉ ቀን ጭራሽ ላምልክ ብዬ አምልኮ ብዬ ኢየሱስን ብዬ መጥቼ ጭራሽ በቃ ልጽናና መማፀኛ ብዬ ቤተክርስቲያኔ ብመጣ ቅዳሴ ልሰማ ስመጣ ስብከት ልሰማ ስመጣ አምጡ ነው አምጡ ነው ምንድን ነው እያለ ትውልዱ በዚህ ሰዓት እየተደበቀ ነው። ሰልችቶታል ማህበረሰቡ። ስለዚህ ግድ የለም ሃይማኖታችንም አትሰደብ። ቤተክርስቲያኑን እና እኛ እናሰራለን፣ ቸርቹን እኛ እንገነባለን፣ አዳራሹን ኪራይ እኛ እንከፍላለን፣ ህዝቡን አትጠይቅ፣ መስጊዱን እኛ እንገነባለን ሲባሉ ምን እንደሚሉ ታውቃለህ? ይኸው 13 14 ዓመት እስካሁን የሚጠይቁ ብዙ አይነት የሃይማኖት ተቋማቶች አሉ። ዛሬም ድረስ እንደዚያ የሚጠይቁ በሁሉም ሃይማኖት ላይ you see። ስለዚህ ይሄ ስላለ እኔ አሰረዋለሁ፣ እኔ እንደዚህ አደርገዋለሁ ሲባሉ አይሆንም ነው የሚለው ኮሚቴው። ለምን? ገንዘብ መውሰድ መካፈል ለምዷል። አይሆንም ነው የሚለው ኮሚቴው። በቃ የበዓል ቀን 2 ሚሊዮን ብር፣ 3 ሚሊዮን ብር፣ 100 ሺህ ብር፣ 50 ሺህ ብር ሲባል ትሰማለህ። በነጋታውም እሑድ ስትሄድ speaker ያስፈልገናል ሲባል ትሰማለህ። የአዳራሽ ሂሳብ ደርሶብናል ሲባል ትሰማለህ። አደገኛ የገንዘብ አጠባ እየተካሄደ ነው ከተማይቱ ላይ። አደገኛ ችግር ውስጥ ነው ያለችው ኢትዮጵያ። ስለዚህ ደግነት፣ ቀናነት፣ ጽድቅ፣ ሃይማኖታዊ መንገድ፣ የከፍታ መንገድ በሚባሉ ቃላቶች ውስጥ ኪስህ ያለው እንዳይወሰድ ተጠንቀቅ። ወጣት ነህ፣ ሰርተህ ለፍተህ አፈርግጠህ ነው ያመጣኸው። ገባህ? ዘርፈህ አይደለም ያመጣኸው። ችግር የለውም። እድሜ ከፍ ሲል ቋሚ ንብረት ሲኖርህ ትልቅ እንደ ሃይማኖት ትልቅ መስጊድ ታሰራለህ፣ ትልቅ አዳራሽ ታሰራለህ፣ ወይንም ትልቅ አብያተ ክርስቲያን ታሰራለህ። አታስብ። እስከዛ ግን ወጥረህ ገንዘብህ ራስን እንዲጠቅም አድርግ። ይሄ አደገኛ ትውልዱ የተያዘበት አደገኛ ወጥመድ ነው። ከዚህ ወጥመድ ራስህን አድን። እናውቃለን፣ ጻድቆች ነን፣ ታላቆች ነን የሚሉ ሰዎች፣ ይህም ማሰባሰቢያ ፕሮግራም የሚጠሩ ሰዎች አካውንታቸው ይጣራ፣ ያንተ ይጣራ። እነሱ ያላቸው ገንዘብ ከአንተ ሚሊዮን እጥፍ ከሆነ ችግር የለውም። እነሱ ራሳቸው መዋጮውን ያደርጉት። አንተ አርፈህ ተቀመጥ። ይህን ስናገር ዓለም ይንጫጫ። እኔ ግን ይህን ስናገር ምን እንደማወራ አውቃለሁ። እኔ አንድ ሰው አንድ ጥያቄ ጠየቅኩት፣ አንድ ጥያቄ ጠየቅኩት እና የሆነ ነገር ተፈጠረና እንዴ በንግግርህማ መጽናት አለብህ አለኝ። በጣም ህይወቴ ላይ ትልቅ value ያለው አንድ ሰው ነው ይሄን ያለኝ። እንዴት አልኩት። እንዴ አንተ አታነብም እንዴ መጽሐፍ ቅዱስ ምናምን አንብበህ አታውቅም አለኝ። የሆነ የሆነ ጊዜ አነብ ነበር አልኩት። ክርስቶስ ከተሰቀለበት ላይ የተጻፈውን ጽሑፍ ታውቀዋለህ ያለኝ። አዎ ኢየሱስ ክርስቶስ የናዝሬቱ ንጉሥ ነው አይደለም የሚለው ምናምን አልኩት። ከዛ ፈገግ አለና ጥሩ እሺ መልካም። ከዛ ጲላጦስን ይሄዱና እንዴት እንደዚህ ብለህ ትጽፋለህ? ይሄ ነገር መቀየር አለበት ብለው ይናገሩታል ሹማምንቶቹ ወይንም ደግሞ ማህበረሰቡ ብላችሁ አስቡት። እንደዛ አለኝ። ከዛ በኋላ ልክ እንደዛ ሲናገረኝ by the way ሀሳቦቹን ሳመጣላችሁ ቀለል ብሎ በወጣት ቋንቋ እንዲገባችሁ አድርጌ ነው የማወራው። ሀሳቡን እናንተ በደንብ አንብቡት፣ ስርዓቱን በጠበቀ መልኩ ተመልከቱት። ከዛ ሂደው እንደዛ ሲሉት ምን አለ አለኝ። ምን አለ አልኩት። የጻፍኩትን ጽፌያለሁ ነው ያላቸዋል። ሁሌም ንጉሶች ላደረጉት ነገር አቋማቸው የጸና ነው አለኝ። እንዴት ምን አይነት ደስ የሚል ስሜት እንደተሰማኝ። የጻፍኩትን ጽፌያለሁ አልቀይረውም አለ። አየህ፣ የተናገርኩትን ተናግሬያለሁ። ስናገር ከብዙ ሺህ angle መርምሬ ነው። ከሀሳቤ ጋር የሚፋለስ የትኛውም ሰው ካለ በግልጽ ይምጣ። ደግሞ በጣም ቀላል ነው ሰዎች ጋር በሀሳብ ማስረዳት ማሳመን። ርዕስ አስመርጬህ እኔ ልክ ነው ልክ አይደለም ብዬ አንተ ደስ ያለን ወይንም ደግሞ ልክ ነው ወይንም ልክ አይደለም ብለህ ተከራከር ብለህኝ መጥቼ ላወራ እችላለሁ። እውነት የሀሳብ ልውውጥ ውስጥ የለም።
እውነት የሀሳብ ልውውጥ ውስጥ ቢኖር ኖሮ ፍርድ ቤት በክርክር አይደምቅም ነበር። በዳይም ተበዳይም ልክ ነው። የሚፈረደው በጠበቃው የማሳመን ብቃት ልክ ነው። በእውነት ልክ አይደለም። ስለዚህ እዚህ ጋር የምትቃወም ኖርክ አልኖርክ አይመለከተኝም። የተናገርኩትን ተናግሬያለሁ። በስራ ትጸድቃለህ። መስጠትህ ፍቅርን፣ አክብሮትን፣ ታማኝነትን ይሁን። የምድር ትልቁ ሀብት ታማኝነት ነው፣ መተማመን ነው፣ ፍቅር ነው። ገንዘብህን ሊቀማ ሁሉ የፈለገን ከዙሪያ ማሸሽ አለብህ። አሁን ዘመኑ አደገኛ የገንዘብ ቅሚያ ላይ ነው ያለው። ጴጥሮስ ወደ ቤተ መቅደሱ እየገባ አንድ ለማኝ አገኘው አይደለም የሚለው ታሪኩ። ከዛ በኋላ ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ አለ። ከዛ ግራ ገባው። በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ መራመድ ጀምር አለው። ተፈወሰ። አየህ፣ ከወርቅና ከብር በላይ ትልቅ ነገር ሰጠው። ሰውየው ግን ወርቅና ብር ሲጠብቅ ነበር። እኛ ራሳችንን በማሳደግ የሆነ አቅም ላይ በመምጣት ከፍታችንን አስጠብቀን ራሳችን ላይ ሁሉን invest አድርገን እኛን የሚወክለን የሃይማኖት ተቋም፣ ማህበረሰብ ሁሉን የሚጠለልበትና የሚያግባባው የሚደግፍ ነገር ስንሰራ ነው እንጂ ታላቆች የምንሆነው እሱ ነው እንጂ እውነተኛው መስጠት ወርቅና ብር ወዲያው ወዲያው መስጠት አይደለም። እንደውም ይሄ ብዙ ነገር ችግር ይፈጥራል። ዓለም በገንዘብ በንዋይ ፍቅር ታልቧል፣ ራሱን አጥቷል። በአሁን ሰዓት ቀናነት፣ ደግነት፣ መስጠት በሚባል ቋንቋ እንደሚዘረፈው ምድር ላይ የሚዘረፍበት system የለም። ከዚህ እሳት ራስህን መጠበቅ አለብህ። ይሄ እውነት ነው፣ ይመራል፣ አውቃለሁ። ነገር ግን ዋጡት። በአደባባይ መናገር አያስፈራም። አለቀ። ስለዚህ አንበሳይ ደግነት፣ ቀናነት፣ እንደዚህ ማድረግ እንደዚህ ማድረግ በሚባል ቋንቋ ማህበረሰብ፣ በዙሪያ ያለ ሰው፣ አባቴ የምትለው፣ በዙሪያ የምትመለከታቸው የተለያዩ ተቋማት፣ የተለያዩ ሃይማኖታዊ ስርዓት የሚያካሂዱ አካላት ያለህን ነገር እንዳይነጥቁ ተጠንቀቅ፣ ተጠንቀቅ። That's all። ይሄ ነው ዛሬ ልል የመጣሁት። ችግር የለውም። ዛሬ ያለህን ቁጥብ፣ ራስ ላይ አውጣ፣ ራስን አሳድግ፣ ይመርብህ። አመለካከትህን ገንባ፣ እውቀት ላይ አውጣው፣ ተማር፣ ከፍ በል፣ ስራ፣ ልፋ። ያኔ ደብሩንም ታቋቁምለታለህ። ያኔ አዳራሹን ትገነባለታለህ። ያኔ መስጊዱን ትሰራለታለህ። ያኔ ሁሌም ስምህን የጠራ ማህበረሰቡ ያመሰግናል። ችግር የለውም። ዛሬ ንፉግ ተባል። ከሁሉ በላይ ራስን አስቀድም። ይህ ዓለም አያታልልህ፣ ሞኝ አትሁን። ይሄ ነው ዛሬ ላይ የመጣሁት። በወንድ ቋንቋ ነው ያወራው። የገባህ ገብቶሃል፣ ያልገባህ ትነቅፋለህ። ቀጥል፣ በርታ። የገባችሁም ያልገባችሁም ዞሮ ዞሮ ዋናው የሚፈለገው idea ው መስማታችሁ ነው። ቀኑ ሲደርስ ሀሳቡ ራሱ ከአይምሯችሁ ፈንቅሎ ስለሚወጣ ምን እንደማወራ ስለምትረዱኝ ማለት ነው። ዛሬ ይህን ተናግሬያለሁ። ስለነበረን ጊዜ ከልብ አመሰግናለሁ። Subscribe ማድረግ እንዳትረሱ። መልካም ጊዜ።